ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ስራ፣ ጤና፣ ህይወት፣ ምግባት፣ መውጣት ሁሉ ሰላም ነው። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ቆይታ ሁሉ ሰላም ነው? እኔ ያለው እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ስራ ሁሉ እየበረታችሁ ነው? አይዛችሁ፣ ሁላችሁም ባላችሁበት ቦታ ላይ ሰላማችሁ ብዝት ይበልልኝ። ደግሞ ዛሬ ደግሞ ደስ የሚል ነገር ይዤ ነው የመጣሁት። ደግሞ በጣም ደስ ብያለሁ። ደስታ ደስታ ነው እና ውድ ቤተሰቦች አንድ ነገር ልጠይቃችሁና እንደኔ ማለት ነው የሰው ስኬት ላይ ወይም የሰው ደስታ ላይ እኔ ሁሌም ደስተኛ ነኝ። የእህቴ ስኬት የኔ ስኬት ነው። የወንድሜ ስኬት የኔ ስኬት ነው። እኔም የሰው ስኬት ላይ ሁሌም ደስተኛ ነኝ የምትሉ አላችሁ እንደኔ? እኔ ደስ ብያለሁ በጣም ማለት ነው። ሌላ ደግሞ ዛሬ ሁለት እህታሞች ደስታ ይዤ ነው መጣሁት። ኧረ ከዚህ በላይ ምን አለ? በጣም ደስ ብዬ ነው የመጣሁት እና ምን ልበላችሁ ሁለት እህታሞች ናችሁና ብዙ ጊዜ ለፍቶ ደግሞ ከዛ የሰው ቤት ስራ ነው ያለው። እነሱም እንደኔና እናንተ እነሱ የሚኖረው የሰው ሀገር ነው። አንድ እህታችን የምትኖረው ለሁለታችን ቦታ ነገር አለው፣ ግን እህታሞች ናቸው። እንደ ኢትዮጵያዊነት እህታሞች ናቸው እና እንደኔም ማለት ነው አስባለሁ። ሁለቱም እህታሞች ምን ሊበላችሁ በቃ የሰው ደስታ ላይ ወይ የሰው ስኬት ላይ ደስ የምትሉ ሁላችሁ እንኳን ደስ አላችሁ፣ ጀግኖች ናችሁና። አንድ እህታችን ደግሞ የምትኖረው ሳውዲ አረቢያ ነው እና ሳውዲ አረቢያ ላይ ሀያት ዩቱብ ታውቃላችሁ። አንድ እህታችን ደግሞ የምትኖረው ቤሩት። ስለዚህ ሁለታችሁም ዩቱብ ተቀብሏል። አበራሽ ዩቱብ ታውቃላችሁ። አበራሽ ዩቱብ እና አንደኛ ሀያት ዩቱብ፣ ሁለተኛ ውድ ጀግኖች ናቸውና አንደኛ ከሳውዲ ሀያት ዩቱብ ታውቃላችሁ። እሷን ጎበዝ ናት፣ ጠንካራ ናት። ብዙ ጊዜ ስራ ትሰራለች። ብዙም ቦታ ላይ ታውቃላችሁ ብዬ እኔም አስባለሁ። ደግሞ ሁለተኛ እህታችን የምትኖሩ እሷም ስደት ሀገር ናትና ከቤሩት ሁለታችሁም ጀግናዎች ናችሁና እኔ በጣም ደስ ብያለሁ። እናንተስ? በጣም የሰው ስኬት ላይ አንድ ሰው ለፍቶ ለፍቶ ዛሬ ስኬት ላይ ሲደርስ በጣም ነው ደስ የሚሉ አይደል? እኔ በጣም ደስ ብያለሁ። እውነት በጣም ደስ ብያለሁ። እናንተም እንኳን ደስ አላችሁ። ሁለቱም ሀያትና አበራሽ ዩቱብ። ዩቱብ ስራ በጣም ከባድ ነው። ይህንን ሁሉ መከራ ዛሬ ይህንን ሁሉ መከራ አልፍታችሁ ማለፍ ቀላል አይደለም። ዩቱብ የምትሰሩ ልጆች ታውቃላችሁ እና አንድ ጊዜ ብዙ ነገር አለኝ። ስለዚህ ግን ስንከፍት ጊዜ ግን ቀላል ነው። መሀል ላይ ስንደርስ ይህንን ሁሉ ውጣ ውረዶችን አይታችሁ መከራን አይታችሁ ቢከፍትስ እንዴት ለምን ከፈትኩ እንዴት እንደዚህ አይነት ስቃይ አለ፣ ይሄ ሁሉ ስቃይ አለ ወይ ይሄ ሁሉ ፎርም አለ፣ ይሄ ሁሉ ነገር አለ። ለካ ከባድ ነው። እኔ መጀመሪያ ላይ ቀላል ብዬ ነው የከፈትኩት። ለካ መሀል ላይ ገብቼ ወይ ልጀምር ወይ ልቁም ብዬ አስቤያለሁ። ግን ለነገሩ ግን አንድ ጊዜ ጀምሬያለሁ። የጀመርኩትን ስራ የግድ የግድ ስኬት መድረስ አለብን ብላችሁ ሁለታችሁም ጀግናዎች ናችሁና እንኳን ደስ አላችሁ። እኔም ደስ ብያለሁ። ዛሬ ደግሞ በዚህ አጋጣሚ እንደነሱ ማለት ነው ብዙ ጊዜ ቆይታችሁ ብዙ ጊዜ ለፍታችሁ ስኬት ላይ ጫፍ የደረሳችሁ ልጆች አላችሁ እና እናንተም አይዛችሁ በርቱ፣ ጠንክሩ። ማንም ሰው አንድ ስራ የኔ ስራ ነው ነገ በዚህ ስራ ይዤ ዛሬ ግን የሰው ሀገር ወይም የሰው ቤት ሆኜ በዚህ ትንሽ ስራ ይዤ ጀምሬ ነገ ደግሞ በብዙ ሰዎች ትርፋማ ሆናለሁ። ጎዳና የሚያድሩ ልጆች ወይም እናትና አባት ወላጅ አልባ ያላችሁ ልጆችን እጅን ይዤ ለጎዳና ላይ ያለ ልጆችን ይህ ቤት የሌላ ያለ ሰዎችን ወዳጅ ዘመድ የሌለ የሚበላውና መጠጦ አጥቶ ዝም ብሎ ማደሪያ ሰዎችን ነገ በዚህ ስኬት ይረዳሉ ብላችሁ የከፈታችሁ ልጆች ብዙ ልጆች አላችሁ። ግን እናንተም በርቱ፣ ጠንክሩ። ማንም ሰው አንድ ስራ ላይ ስራ መስራት ከጀመረ ወዲያ ላይ እንዳትል፣ ሁላችሁም የጀመራችሁትን ስራ በትክክል ጨርሱ። ደግሞ ዛሬም እነዚህ ሁለቱም እህታሞች በጣም ጀግና ልጆች ናቸውና እኔም በጣም ደስ ብያለሁ። እናንተም እንኳን ደስ ያላችሁ ቤተሰቦች፣ ውድ ቤተሰቦች እና እነሱም ቤተሰቦች እኔም ቤተሰቦች ሁላችሁም ቤተሰቦች እንኳን ደስ ያላችሁ። ደግሞ እናንተ በርታታ አሁንም ያስፈልጋል። ግን ጨርሰናል፣ እነሱም ጨርሷል፣ ስኬት ላይ ደርሷል ማለት ሳይሆን አሁንም ቢሆን ደግሞ እናንተ ድጋፍ ያስፈልጋል፣ ለእኔም ያስፈልጋል፣ ለእነሱም ያስፈልጋል። ደግሞ በዚህ ስኬት የደረሳችሁ እናንተ ናችሁ። Subscribe እያረጋችሁ፣ like እያረጋችሁ፣ comment እየጻፋችሁ፣ share ቪዲዮ እነሱ የሰሩን ቪዲዮ share እያደረጋችሁ ዛሬ የደረሳችሁ እናንተ ናችሁና ይሄ ስኬት ሁሉ ለእናንተ ነው፣ ለና አይደለም። ለነገሩ እና ቪዲዮ ብንሰራ እናንተ ከሌላችሁ ማን ያያል? ስለዚህ የቤተሰቦች ደስታ ስለሆነ እኔም ደስ ብያለሁ። እናንተም እንኳን ደስ ያላችሁ ውድ ቤተሰቦች። ስለዚህ እንኳን ደስ ያላችሁ። ደግሞ ሁለቱም እህታሞች በጣም ደስ ይላል። እነሱ ደግሞ የሰው ሀገር ሆነን አንድን ነገር ስራ ከጀመረን፣ ለነገሩ ብዙ social media አለ በዚህ ሰዓት ታውቃላችሁ። ቲክቶክም ፌስቡክም የተለያዩ social media አለ። ግን በዛ ሁሉ ጥቅም የለም። ስለዚህ ማንም ሰው እዩት ወንድሞቼ፣ ትርፍ ሰዓት ካላችሁ፣ ጊዜ ካላችሁ፣ የሰው ቤት እያላችሁ ትርፍ ሰዓት ላይ ተጠቀሙ፣ ያዋጣል ለነገ ማለት ነው። ስለዚህ ውድ ቤተሰቦች እናንተም መስራት የምትፈልጉ ልጆችም ሰራለሁ ብላችሁ የምታስቡ ልጆችም ሁላችሁም ከፍታችሁ ዩቱብ ስሩና ዩቱብ በጣም ጠቃሚ ያለኝ ዛሬ የሰው ቤት አንድ እጅ የሰው ቤት ስራ እየሰራን እያለ ትርፍ ሰዓት ላይ የኛ እረፍት ሰዓት ላይ ይህንን ስራ ብንሰራ ነገ ትርፋማ እንሆናለን። ይኸውላችሁ ዛሬ ማለት ነው። በዚህ አጋጣሚ መናገር የሚፈልጉ ነገር ቢኖር አንድ ነገር አለና ይህችን ነገር እነግራለሁ። ምክንያቱም በዚህ የሰው ቤት ስራ ነገ ትተን እንሄዳለን። ስለዚህ ያህኛ ጊዜ ምን ያዋጣል? ዛሬ ያልተመቸና ቦታ እያለን የሰራን ስራ ነገ ያዋጣል ብላችሁ የምታስቡ ልጆች ካላችሁ የሰው ቤት ስራ ነገ ትቼ እሄዳለሁ። ኮንትራትም ቢሆን ከኮንትራትም አልፎም ታልፎም ብዙ አመት ቆይቼ የሰው ቤት ስራ ትቼ እሄዳለሁ። ይህንን ስራ ግን ነገ እጄ ላይ ያለ ስራ ስለሆነ ኢትዮጵያ ሄጄ በጣም ቢሰራለሁ የምትሉ እህት ወንድሞች ካላችሁ ትርፍ ሰዓት ላይ ተጠቀሙ። አሁን ብዙ ልጆች ኢትዮጵያ ገብቶ ከስደት አገራችንን ገብቶ እየሰሩ ነው ያለ ማለት ነው። ስለዚህ በዚህ አጋጣሚ እዛ ሰው ጋር ሆነን ቤተሰብ አፈርተን ሄደን እንሰራለን። ስለዚህ ውድ ቤተሰቦች መስራት የምትፈልጉ ልጆች ካላችሁ ሁላችሁም ማቆ ልጆች ዩቱብ ከፍቶ የሚሰሩ ልጆችን በውስጥ መስመር መጣችሁ ጠይቁ። ስለዚህ በውስጥ መስመር መጣችሁ ጠይቁ። እኔ ፈልጋለሁ ዩቱብ መስራት ፈልጋለሁ፣ ግን ነገ በዚህ ስራ ላይ ትርፋማ ሆኜ ለቤተሰቦችና ለኔም ትርፋማ ሆኜ ስራን በትክክል ሰራለሁ የምትሉ ሁላችሁም የሰው ሀገር መቼን እንደምንገባ ግን አናውቅምና የሰው ቤት ነውና የሰው ቤት ነገም ትተን እንሄዳለን። ዛሬ ዋይፋም አለኝ፣ ብዙ ብዙ ነገር አለኝ። እንደውም መብራትም ቢሆን ብዙ ጊዜ ያለኝ፣ ግን ኢትዮጵያ ስንገባ ብዙ ነገር መብራትም ላይኖር ይችላል። ዋይፋይም ምናልባት አንዳንድ ሰዎች ከዚህ ይዘን ብንገባ ከሆነ okay WiFi ይኖራል። ግን ዝም ብለን ገብተን ኢትዮጵያ ገብተን እንሰራለን የምትሉ ልጆች አላችሁና ይሄ በጣም ስህተት ነው። እዚህ ሀገር ታውቃላችሁ፣ አረብ ሀገርም የስደት ሀገር ስራና ኢትዮጵያ ያለው ስራ በጣም የተለያየ ነው። ግን ስደት ሀገር እያላችሁ በዚህ ስቃይ ብዙ ስራ እያላችሁ በዚህ ስራ መሀላችን ላይ ያስገብታችሁ ብትሰሩ በጣም አሪፍ ነው ብዬ አስባለሁ። ስለዚህ ብዙ ልጆች ብዙ ጠንካራ ልጆች አላቸው። እናንተ በጣም ነው የማመሰግነው።
አይዞ በርቱ። መስራት እያላችሁ ጊዜ የሌላችሁም ልጆች አላችሁ እያሰባችሁ ግን እናንተም በቀን ማለት ነው ቀን ቀን እረፍት ሰዓት ካላችሁ በቀን እረፍት ሰዓት፣ ይሄ ማታም እንቅልፍ ሰዓት okay፣ ግን ድካም አለና ከድካምም በቀን 1 ሰዓት 2 ሰዓት እረፍት ካለ በአንድ ሰዓት ላይ እረፍት ሰዓት ላይ ስልክ እያየን አይደል? ዩቱብ፣ ቲክቶክ ውስጥ 24 ሰዓት ላይ፣ ፌስቡክ ውስጥ 24 ሰዓት ላይ መቀመጥ ምንም ፋይዳ የለም። ስለዚህ አንድ ስራ ብትሰሩ በጣም አሪፍ ነው ብዬ አስባለሁ። ውድ ቤተሰቦች፣ ዛሬም ቢሆን ነገም እኛ ወደ ግራም ወደ ቀኝም አይተን ስራ አንድ ስራ ብቻ ይዘን መጓዝ ሳይሆን ደግሞ ይህንን ስራ ትቼ ሄጄ ነገ ደግሞ በዚህ ስራ ቀጥዬ ሰራለሁ የምትሉ ልጆች ሁላችሁም ማለት ነው አስቡ። አስባችሁ ስራን ቀጥላችሁ አንዳንድ ስራ ብትሰሩ በጣም አሪፍ ነው ብዬ በኔ በበኩሌ አስባለሁ። ስለዚህ በዚህ ሰዓት ዩቱብ በኩል ላይ ብዙ ልጆች ተጠቃሚ ሆኗል። በተለያየን ግን okay፣ በክፍለ ሀገር ላይም ግን አለኝ፣ በከተማ ያለ ልጆች ይሁን አረብ ሀገር ብዙ 2፣ 3፣ 4 አመት ቆይቶ ገብቶ ኢትዮጵያ ላይ በደንብ እየሰሩ እነሱም ለነሱ ተርፎ ደግሞ ለወዳጅ ዘመዶቻችሁ ኢትዮጵያ ላይ ያለ የሚኖሩ በጣም ብዙ ሰዎች እየረዱ ያለው ዛሬ መዳም ቤት ሆነን የጀመረን ስራ ነው። እና ሁላችሁም ስራ ትንሽ ትልቅ አይልም። ሁሉም አንድ ሰው ስራ ማወቅ ትልቅ ትንሽ አይልም። ወይ እኔ ተማሪ ትምህርትን ጨርሻለሁ ተምሬያለሁ ተማሪ አይልም ሞን አይልም። ማንም ሰው ጭንቅላት ካለ አይምሮ ካለ የትኛውም ስራ መስራት ይችላል። ስለዚህ ብዙ ልጆች እኔ ግን ብዙ ነገር አይችልም የምትሉ ልጆችም አላችሁ። ግን እንደዚህ ሳይሆን ማንም ሰው ስደት ላይ ብዙ ትምህርት ወስደናል፣ ብዙ ትምህርት ማለት ነው። ስለዚህ ዛሬም ቢሆን ነገ ሄደን እንሰራለን። እዚህ የሰው ሀገርም ሆነን ይሄንን ስራ ሰርተን ስኬታማ እንሆናለን የምትሉ ሁላችሁም ዩቱብ ከፍታችሁ ብትሰሩ በጣም በጣም አሪፍ ስራ ነው ብዬ አስባለሁ። ዛሬ ደግሞ ሁለታችሁም እህቶቻችንን ደስታ ይዤ ነውና የመጣሁት። ሌላ ጊዜ ደግሞ በጣም ሌላ ነገር ይዤ እመጣለሁና ዛሬ ደግሞ በዚህ ቪዲዮ ላይ ደግሞ በዚህ ቪዲዮ ከወደዳችሁና የሰው ስኬት ላይ ደስ የምትሉ ሁላችሁም like እና share subscribe እያረጋችሁ ላላ ደግሞ share እና subscribe እያረጋችሁ ሁሌም ከጎኔ ብትሆን በጣም በትህትና እጠይቃለሁና ውድ ቤተሰቦች፣ ዛሬ እኔና እናንተ ደግሞ እኔም እነሱም የእናንተ ብርታታ ያስፈልጋልና ሁላችሁም አሁንም ዛሬም ተነገ ወዲያም ሁሌም ማለት ነው ኢትዮጵያዊነት እኔም እነሱም እናንተ ብርታታ ያስፈልጋል። ሁላችሁም ከጎኔ እያላችሁ አይዛችሁ በርቱ እያላችሁ አስተያየት የምትሰጡ ነገርም ካለ በ comment አስታውቁና ይሄንን ነገር ስሩ፣ ይሄ ያዋጣል፣ ብዙ እህቶች አለው፣ ብዙ ወንድሞች አለው፣ ግን የምትሉ ልጆች ይህንን ነገር ስሩ። የጸጉር ቅባትም ይሁን እኔ ከዚህ በፊት የሰራው በጣም ቆንጆ ቆንጆ የጸጉር ቅባት አለና ይህንን ቪዲዮ ሁላችሁም ገብታችሁ እያያችሁ ብዙ ጥቅም አለ። በፊት ክሬም ሰርቼ ያለው የጸጉር ቅባትም አለና ብዙ ነገር ሰርቼ ያለው እናንተን ገብታችሁ እዩ ሞክሩ። በጣም አሪፍ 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 ቅባትም ሰርቼ ወደፊት ማለት ቪዲዮ አለና ይህንን ቪዲዮ ሁላችሁም ገብታችሁ ይሁ ብዬ በትህትና እጠይቃለሁና አሁንም ሌላ ጊዜ በቀጣይ ቪዲዮ እመጣለሁ። እስከዚህ ድረስ ሁላችሁም በቸር በቸር ቆዩና ኢትዮጵያ ለዘላለም ትኖር። እኔና እናንተ ኢትዮጵያ ገብተን ከቤተሰቦቹ ጋር ከወዳጅ ዘመዶቹ ጋር የምንኖር ጊዜ ስደት በቃን ብለን አገራችን ገብተን ይችን ቀን ነው እኔ የናፈቅኩት የምትሉ ሁላችሁም share share አድርጉና አመሰግናለሁ ውድ ቤተሰቦች። ቀጣይ ጊዜ ቀጣይ ሌላ ቪዲዮ መልካም መልካም ነገር፣ አስተማሪ ነገር እና ቁም ነገር ያለ ቪዲዮ ይዤ እመጣለሁና ስለዚህ በዚህ ቤት አዲስ ከሆናችሁ ሁላችሁም፣ አዲስ የመጣችሁም እንኳን በሰላም መጣችሁ። ደግሞ በዚህ ነዋሮችም እንኳን በሰላም ቆያችሁ። ሌላ ጊዜ ሌላ ቪዲዮ ላይ እስከሚገናኝ ድረስ መልካም ቀን ይሁንላችሁ። ሁላችሁም ከልብ ከልብ አመሰግናለሁ። በሰላም ቆዩ ውድ ቤተሰቦች። ቻው ማሰላማ። ሁላችሁም ወዳችኋለሁ።